ሁሌም ቢሆን ስኬት ደስታን ያስከትላልና የታላቁ የህዳሴ ግድብ የመጀመሪያው ምዕራፍ የውሃ ሙሌት መጠናቀቅም መላውን ሕዝብ ያስደሰተ ነው። የአፋር ክልል ርዕሰ መስተዳድር አቶ አወል አርባም ሁሉም የክልሉ ነዋሪዎች በዚህ ስኬት ደስታ እንደተሰማቸው ገልጸው የመጀመሪያው ዙር የውሃ ሙሌት መጠናቀቅም ድርድሩን በተግባር እንድናሸንፍ ያደረገ ነው ብለዋል።
ድርድር ማሸነፍ የምንችለው በተግባር ነው። ይህንን ግድብ ውሃ ሙሌት የመጀመሪያ ምዕራፍ ስናጠናቅቅ ግብፁን አሸነፍን። ከግብፁ ጋር ያሉትን ባንዳዎቹ ከግብጽ ጋር ያሉትን ምናምን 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 ብዬ ሊለው ምናምን ምናምኑን አሸነፍን እኮ፣ በቃ ጨረስ ነው። በቃ የለም፣ ተሽጧል ተሽጧል የሚባል ነገር የለም። በቃ ተሽጧል። ይሄንን የመሸጥ ሀብት፣ ይሄንን ግድብ የመሸጥ መብት ማንም የለም። ይሄ የኢትዮጵያ ሀብት ነው።
ተሽጧል፣ ተለውጧል፣ ምንም የሚጠበቅ አባይ የለም የሚባል ወደ ቤተ መንግስት የመምጣት ፍላጎት ያላቸው ህብረተሰቡን ውዥንብር በመፍጠር ህገ ወጦች ሲነዙት የነበሩት ሴራና ፕሮፓጋንዳ የከሸፈበት ነው። አባይ ለኔ ልክ አድዋ ዳግም እንደተደገመ ነው ያየሁበትና በጣም ደስ ብሎኛል። እንደ ኢትዮጵያዊ በጣም የተደሰትኩበት ቀን ነው።
ግድቡ ሞልቶ ማየት ችለናል። ይሄ በጣም ትልቅ ድል ነው። ስለዚህ ምላሹ ለብዙ አካላት ነው ማለት ነው። ለግብጽም መስራት እንደምንችል፣ ለዓለም ሕዝብም አቅም እንዳለን፣ ሕዝብ ከተባበረን መስራት የማንችለው ነገር እንደሌለ፣ በቀጣይ ደግሞ ይሄ ግድብ ተሽጧል፣ ሊሞላ አይችልም ሲሉ ነበሩትም ምላሽ የተሰጠበት ነው።
ርዕሰ መስተዳድሩ የግድቡ ስኬት ከተስፋ ባለፈ የነጻነት ብርሃን ነው ያሉ ሲሆን ፍትሐዊ ተጠቃሚነታችንን ያረጋገጥንበትና በቀጣይም ሌሎች ፕሮጀክቶችንም እንደምንሰራ ማሳያ ነው ብለዋል።
አሁን ተስፋ ብቻ አይደለም፣ በቃ ትልቁ ነገር ብርሃን ነው፣ የነጻነት ብርሃን ነው። በቃ የኤሌክትሪክ ብርሃን፣ ከኤሌክትሪክ ብርሃን በላይ የነጻነት ብርሃን ነው። ትልቁ ነገር የነጻነት ብርሃን ነው። በቃ በራሴ ሀብት ልስራ ልስራ ብለህ መለመን አያስፈልግም። በቃ ሙሉ የባለቤትነት መብታችን ለመጀመሪያ ጊዜ አባይ ላይ ተጠቃሚ ማስከበር ነው፣ ተጠቃሚ የመሆን ነገር ነው። ስለዚህ ምንድን ነው ለነገ ማለት ዳግም ማለት ይሄ ሌሎች አባዮችን እንደምንሰራ ማለት ማሳያ ነው።
ለክልሉ ነዋሪ የመጀመሪያው ዙር የውሃ ሙሌት መጠናቀቅ ይበልጥ መነሳሳትን እንደሚፈጥርና በቀጣይም እስከ መጨረሻው የግድቡ የግንባታ ምዕራፍ ድጋፋቸውን አጠናክረው እንደሚቀጥሉም ገልጸዋል።
አሁንም ቢሆን ማስቀጠል ነው፣ በቃ ጀምረናል። ስለዚህ እንደ አባይ እንደ አፋር ስናየው ደግሞ ከዚህ በፊት ወደ 140 ሚሊዮን በላይ አሻራ አስቀምጠናል። አይቆምም፣ ይቀጥላል፣ እንሄድበታለን።
ይሄ ግድብ የመጀመሪያ ሙሊት መደረጉን ሲያዩ የበለጠ ይነሳሳሉ ብዬ ነው የማስበው። ስለዚህ ወደ ቀጣዩን ምዕራፎችን ስራ በተፋጠነ መንገድ ያስኬዳል ብዬ ነው የማስበውና የኔም እንደ ኢትዮጵያዊ ዜጋ አስፈላጊውን እገዛ ከዚህ በኋላ ማለት ነው ለማድረግ ከዚህ በፊትም አድርገናል። ወደፊትም ደግሞ በቀጣይ ለሚያስፈልጉ ድጋፎች የምንችለውን ነገር እንደምናደርግ ቃል የምንገባበት ይሆናል ማለት ነው።
እንደ አፋር ማህበረሰብ ከትንሿ ከፍየል ጀምሮ እስከ ግመል contribution ኑን ያደረግንበት ነው የአባይ ጉዳይ። ምክንያቱም አባይ የኛ ህልውናችን ነው፣ መገለጫችን ነው፣ አሻራችንም ነው። እንደ ኢትዮጵያም ደግሞ ኢትዮጵያዊ ሲባል አባይ ይነሳል። ልክ አድዋ ሲባል ኢትዮጵያዊ እንደሚነሳ አባይም የኛ የማንነታችን መገለጫ ነው፣ አሻራችን ነው። በአባይ ጉዳይ የማንደራደረው ስለሆነ እንደጀመርነው አስፈላጊው እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ አመራሩ ደግሞ ጥሩ አመራርነት በመስጠት እስከ መጨረሻው እንጨርሰዋለን ነው የምለው።